ጠቅላይ ሚኒስትር አብይ አህመድ የሃይማኖት ተቋማት የሰጠኋቸውን ነጻነት ማስተዳደር አቅቷቸዋል አሉ።
የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ።
አብያተ ክርስቲያናት ግቢ ውስጥም ሰው በጥይት ተደብድቦ እንዲገደል መመሪያ ስለመስጠታቸው።
ይህ መልእክት ማስተላለፍ የምፈልገው ለኦርቶዶክሳውያን ወጣቶች ነው።
የኦርቶዶክስ ቴዎሎጂ የሚመሰረተው አንደኛው እዚህ chapter ላይ ነው። ምልጃን በተመለከተ የሚያስቀምጡት እዚህ ላይ ነው። በዚህ ቦታ ምልጃ እንዳልተከናወነ ባለፈው ሳምንት ነግሬያቸዋለሁ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ እና የተከበራችሁ የኢኦቲ ሪያክት ቤተሰቦች እንደምን ዋላችሁልን። በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬ የምንመለከታቸው እኛን የሚያስተምሩ እንደዚሁም ደግሞ አንዳንድ አዲስ ዜናዎችም አሉ። ይኸውም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ቅዱስ ሲኖዶስን አስመልክቶ ያስተላለፈው መልእክት አለ። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ ሌሎች እኛን የሚያስተምሩ ለወጣቶች የተላለፉ መልእክቶች ስላሉ እነዚያን እንመለከታለን። ሁላችሁም ይህ ቪዲዮ like ማድረግና ከስር subscribe button መንካታችሁን እንዳትረሱ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እኔ support ለማድረግ ይሄን ቪዲዮ በ VPN ማየት እንደዚሁም ደግሞ Super Thanks መጠቀም ትችላላችሁ ማለት ነው። ሁሌም እንደምታደርጉት እግዚአብሔር ይመስገን ያላቸው comment ላይ ጻፉልኝ ማለት ነው።
በአንድ ሰው ሆነው አብረው የሚኖሩ ስጋና ነፍስ ክርክር ጀመሩ። አንዳቸው በአንዳቸው መንገስ ቢፈልጉ ሰው በተባለው ሜዳ ፍልሚያን አደረጉ። እስኪ እንስማቸው የሚሉትን በተራ ለፍርድ እንዲያመቸን አቅርበን በጋራ።
ዛሬ ደግሞ ምን ሆኗቸዋል? ነፍስና ስጋ መስማማት አቅቷቸዋል። የምትኖሩት በአንድ ሰው። ስጋ ምን ነካሽ? ነፍስስ ምን አግኝቶሽ ነው? እስቲ ክርክራችሁ ጀምሩ። እኔም ልስማው ነገሩን ከስሩ።
ስጋ ተቀብላ እየተቻኮለች በትዕቢት በቁጣ ነገሯን ጀመረች።
በዘፈን በጭፈራ ተዝናና ወገኔ፣ መዘግየቱን ተው ፍጠን ለውሳኔ። እኔ እሰጥሃለሁ ደስታና እርካታ፣ ቤቴ ክፍት ነው ጠዋትና ማታ
እያለች ስጋ በትዕቢት ጉራዋን ስትነፋ፣ ነፍስ መናገር ጀመረች ስለ ሰማያዊ ተስፋ።
ሐሰትና ተንኮል ልማዷ ነው ስጋ፣ የእርሷ ጊዜያዊ ነው አይቆይም ካንተ ጋር። አስመስላ መናገር ትችልበታለች፣ መልሳ የምትወስደው ሰላም ትሰጣለች።
ነፍስም ስትመልስ ትህትና እያሳየች፣ ስጋ ግን አፈጠጠች። ድምፅዋን አሰምታ መናገሯን ቀጠለች።
ሐሰት ሐሰት ነው ነፍስ የምታወራው ሁሌ ስለ ጭንቅ ብቻ ነው። አዳሜ እኔን ስማኝ፣ ዘና ፈታ በል ጠጣና ተጫወት። ማሰብ ምን ይጠቅማል ከአሁኑ ስለሞት። ታዲያ ምኑ ላይ ነው ትርጉም የመኖር? መብላት መጠጣት ነው እንዲሁም መጨፈር።
ሰው ለማታለል ስጋ እየቀለደች እየሳቀች፣ ነፍስ ግን በስጋ በእጅጉ አዘነች። ለስጋ አቁሚ አቁሚ በማለት መናገሯን ቀጠለች።
አቁሚ አቁሚ፣ ምን አለበት ስጋ እኔን ብትሰሚ። እባክህ እባክህ ወዳጄ የስጋህን ምኞት ከቶ አትፈጽም። ምክርና ትምህርቷ ጭራሽ አያድንም። ባዶ እጅ መምጣትህ እንዴት ዘነጋኸው? ራቆትህ እንደምትሄድ ለምንስ ረሳኸው?
ነፍስ በጣም አዝና እውነቱን ለሰው ስታስረዳ፣ ስጋ ግን አፈጠጠች በነፍስ ተናዳ።
ዝም በይ ዝም በይ አንቺ ኋላ ቀር፣ መዝናናት መች ታውቂያለሽ ከጾም ጸሎት በቀር። አዳሜ ስማኝ፣ በሰዎች ሁሉ ፊት ክብር የምሰጥህ አምሮበታል ተብለህ እንዲነገርልህ በወርቅና በብር እኔ ነኝ ማስጊጥህ። ስለዚህ ፍጠን ከኔ ጋር ተጠጋ፣ ለምቾት ለደስታ የለም እንደ ስጋ።
ስጋ በትምክህት ሰው ለማታለል ስትሞክር፣ ነፍስ ግን ማሳሰብ ጀመረች መንፈሳዊ ምክር።
ለምን ለምን እውነቱን እያወቅሽ ሰውን የምታስቺ? አውቅሻለሁ እኮ ያለ እኔ ትርጉም የለሽም፣ አፈር እኮ ነሽ አንቺ። ወዳጄ እባክህ አይምሰልህ፣ እሷ እዚህ ትጥልሃለች። ትቻት ከሄድኩ መቃብር ትወርዳለች። የኔ አካሄድ ግን ሰማይ ታደርሳለች። ሰላምህ እንዲበዛ ተጠጋ ከኔ ጋ፣ ነፍስ አይቀርምና መንገሷ በስጋ።
ያም ሆነ ይህ ከነፍስ እኔ ስጋ በልጣለሁ። አዎ እኔ ስጋ በልጣለሁ።
እንዴት ብሎ ከአንቺ ስጋ እኔ ነፍስ በልጣለሁ። አዎ እኔ ነፍስ በልጣለሁ። ዝጊ። እኔ በልጣለሁ። እኔ በልጣለሁ። እኔ በልጣለሁ። እኔ በልጣለሁ። እኔ በልጣለሁ።
በቃ ስጋ ትበልጣለች፣ ነፍስ ትበልጣለች፣ ስጋ ትበልጣለች፣ ነፍስ ትበልጣለች።
ታዛቢዎችም ተንጫጩ፣ ነገሩን ገርሟቸው ክርክሩን ለመፍረድ ፍጹም ተስኗቸዋል። ዳኛው ግን መረመረ፣ ሁለቱም የሚሉት ውሳኔም አሳለፈ እንዲህ በማለት፦
ቅርንጫፍ ከግንድ ካልተጣበቀ ፍሬ አያወጣም፣ ይሆናል የደረቀ። ስጋም በመቃብር በስብሳ ትቀራለች። ነፍስ ግን መቃብርን አልፋው ትሄዳለች። በላይኛው ቤትም አክሊል ታሰጣለች። አስቀድሞ በፊት ሰማያዊ ዳኛ በነፍስ በስጋ ሆኖ መካከለኛ፣ ነፍስ ከመብል ሰውነትም ከልብስ ይበልጣል አለን ኢየሱስ ክርስቶስ። ሰው ቢያስብ ኑሮ ለሁለቱም ነገር ለስጋም ለነፍስም በጣም ጥሩ ነበር። ነፍስ ግን በእውነቱ በጣም ታሳዝናለች። በተሸከማት ሁሉ ፍጹም ተረስታለች። ማስበለጥ ሲገባት እኩል መች ታየች? አዎ፣ ነፍስ ማስበለጥ ሲገባት እኩል መች ታየች? ስለዚህ ዛሬም ቢሆን ነገም ከስጋ ነፍስ ትበልጣለች
በማለት ዳኛ መዝገቡንም ዘጋ፣ ክርክሩም አበቃ የነፍስና ስጋ። ስለዚህ ወገኔ አስተውል ተመለስ፣ ፍልሚያው አያቆምም የስጋና የነፍስ። ጠዋት ታይቶ ማታ ለሚጠፋ አትሞኝ ወዳጄ በስጋዊ ተስፋ። ስለዚህ በላይኛው ሰማይ መኖሪያ እንዲኖራት ምግባር እየሰራህ ነፍስን አስበልጣት።
Wow፣ ትወናውን ላቀረቡልን ለአባቶቻችን፣ ለወንድሞቻችን፣ ለእህቶቻችን ቃሎትን ያሰማልን። በጣም ደስ የሚል አስተማሪ ትወና ነውና አዎ ከስጋችን ነፍሳችን አስበልጠን ለነፍሳችን እያሰብን፣ ስጋ አላፊ ናት፣ ጠፊ ናት። ያው ዛሬ ነው ያለነው እንጂ በስጋ ነገ ስጋችን ፈርሶ ወደ አፈር ነው የሚመለሰው፣ አፈር ነው የሚሆነው፣ አፈር ነው የተሸከምነው። እና ነፍስ ደግሞ ዘላለማዊ ቤት ስላላት፣ ክርስቶስ ኢየሱስ ያዘጋጀላት ዘላለማዊ የማይጠፋ ለዘላለም የሚኖር ቤት ስላላት ሰው ያችን ቤት እንድትወርስ በዛች ቤት ደግሞ እንድትኖር ማድረግ ይኖርብናል። እና ማናችንም ብንሆን ከስጋችን ይልቅ ለነፍሳችን አስበልጠን እንኑር፣ ለነፍሳችን እናስብ እንፈልጋለሁ። በድጋሚ ቃሎትን ያሰማልን።
መዝሙረ ዳዊትን በግዕዝ እንጸልይ በአማርኛ በተደጋጋሚ ከሚደርሱኝ ጥያቄዎች መካከል ነው። እንግዲህ ደጋግሜ እንደምላችሁ የመዝሙረ ዳዊት ዋነኛ የፈውስ ጥበብ ያለው ወይም ደግሞ ሳይንስ ያለው hypnotherapy የምንለው ሕክምና ጋር ነው። Hypnotherapy ም ሌሎችም ተመሳሳይ የሆኑ ሕክምናዎች። ከዚህ ጀርባ ያለው እውቀት ምንድን ነው? ለእያንዳንዱ አእምሯችን ውስጥ የምናስቀምጠው የምንናገረው ነገር ህቡዕ አእምሯችን ላይ ይቀመጣሉ። ወይም ደግሞ subconscious mind ኣችን፣ subconscious mind እና unconscious የምንለው mind ላይ የሚቀመጡ ሀሳቦች በጊዜ ሂደት እውን እየሆኑ የምንኖረው እነዛን ሀሳቦች ነው። ለምሳሌ አሁን ክፉ መንፈስ ሲፈትነን ወይም ክፉ መንፈስ ሲያጠቃን የመጀመሪያ የሚያደርገው ነገር ህቡዕ አእምሯችን ላይ አሉታዊ የሆነ ሀሳብ ወይም ደግሞ የክፋት ሀሳብን ነው የሚያስቀምጠው። ያ የክፋት ሀሳብ እያደር ወደ ተግባር ስለሚቀየር፣ ወደ እውነት ስለሚቀየር፣ ወደ ህይወት ስለሚቀየር ማለት ነው። በተቃራኒው ህቡዕ አእምሯችን ላይ አዎንታዊ የሆኑ ሀሳቦችን ከሆነ የምናስቀምጠው የምንኖረው ወይም ደግሞ የሚገጥመን እሱን ነው ማለት ነው። እና በተለይ አብዛኞቹ ከአእምሮ ጋር የተገናኙ ነገር፣ አእምሮ ህመም ጋር የተገናኙ ነገሮች፣ ድብርት፣ ጭንቀት፣ ፍርሃት የምንላቸው ነገሮች subconscious mind ኣችን ላይ ከምናስቀምጣቸው ነገሮች ጋር የተያያዙ ናቸው። ስለዚህ በተደጋጋሚ ለአእምሯችን የምንነግረው፣ በተደጋጋሚ በንቁ ህሊናችን፣ በንቁ የአእምሯችን ክፍል የምናየው፣ የምንሰማው፣ የምናዳምጠው ነገር ጥቅም አለው ህይወታችን ላይ። ስለዚህ እያንዳንዱ የመዝሙር ክፍልን በተደጋጋሚ ስንል እዛ ላይ ያለውን ኃይለ ቃል ስንረዳው፣ ስናውቀውና እሱን ስናስቀምጥ ነው በመዝሙረ ዳዊት ልንፈወስ የምንችለው። ስለዚህ ምላሹ ምንድን ነው? ግዕዝን ካወቃችሁ በግዕዝ ብትጸልዩ ጥሩ ነው። በግዕዝ ጸልያችሁ ወይም በግዕዝ አንብባችሁ ኃይለ ቃሉን የምትረዱት ከሆነ ማለት ነው። የማትረዱት ከሆነ ግን በምትረዱት ቋንቋ ብትጸልዩ መልካም ነው። ምክንያቱም ዋናው ነገር፣ ዋና ዓላማው ከእያንዳንዱ መዝሙር ጀርባ ያለውን መልእክት መረዳታችን ነው። ከእያንዳንዱ መልእክት ጀርባ ያለውን ኃይለ ቃል ደግሞ በአእምሯችን ላይ ማሳደር መቻላችን ነው።
ስለዚህ እንድትረዱት የሚያስፈልገው ነገር የምጸልየውን የመዝሙር ክፍል እረዳዋለሁ ወይስ አልረዳውም የሚለው ነው። ከተረዳችሁም በየትኛውም ቋንቋ ብትጸልዩ ችግር የለውም። ካልሆነ ግን በምትረዱት ቋንቋ ብትጸልዩት ነው የሚጠቅመውም በሕይወታችሁ ውስጥም እንደ ፈውስ ልትገለገሉበት የምትችሉት ማለት ነው።
ለወንድማችን ቃሎትን ያሰማልን። በአጭሩ መልስ ምላሹን አግኝታችሁበታል ብዬ አስባለሁ። እና ብዙዎቻችን ለግዕዝ ቋንቋ የተለየ ቦታ አለን። የተለየ ቦታ አለን ስንል ደግሞ ማወቅ አንፈልግም፣ ብቻ እንፈልጋለን። ግን ግዕዝን ለማወቅ አሁን ለምሳሌ አንድ ሰው የእንግሊዝኛ ቋንቋ ለመማር የሚከፍለው መስዋዕትነት አለ። ግዕዝን ለመማር ግን አንከፍልም ያንን መስዋዕትነት፣ ግን ማወቅ እንፈልጋለን። የቤተክርስቲያን ቋንቋ ስለሆነ ወይም ቤተክርስቲያናችን ውስጥ አብዛኛው ስርዓት የሚገኘው በግዕዝ ስለሆነ መማር እንፈልጋለን። ግን ምንም መስዋዕትነት መክፈል አንፈልግም። እንዲሁ እንዲገለጥልን እንፈልጋለን እና ይሄ ደግሞ የማይሆን ነው። ከቻልን ለግዕዝ መስዋዕትነትን ከፍለን ኮርሶችን ገዝተን ብቻ በምንማርበት ትምህርቱን ግዕዙን ማወቅ በምንችልበት መንገድ በሙሉ ብንማርና ብናውቅ መልካም ነው። በሱ ብናነብ ሌላ በረከት እናገኝበታለን፣ ተጨማሪ በረከት እናገኝበታለን። ነገር ግን አማርኛውን እያወቅን ምንድነው መዝሙረ ዳዊት በአማርኛ እያለ ግዕዙን እያነበብን የግዕዙ ትርጉም የማናውቅ ከሆነ ምንም ጥቅም የለውም። ወንድማችን እንዳለው ዋናው ነገር ምንድነው? ሀሳቡን መረዳት ነው፣ ትርጉሙን ማወቅ ነው። እና ሰው አማርኛ እስካለ ድረስ በአማርኛው እናድርግ። አማርኛ ብቻ የምንችል ሰዎች፣ ግዕዝ የምንችል ደግሞ በግዕዝ እናድርግ። በጣም ደስ የሚል ነገር ነው። በግዕዝ ስናደርግ ደግሞ ለየት የሚል ስሜት አለው። በግዕዝ ቅዳሴያችንን በግዕዝ ብቻ ነው የሚቀደሰው፣ ዜማችን ራሱ በግዕዝ ነው። ሰው በግዕዝ ሲሆን የተለየ ስሜት አለው እና ሰው ከቻልን በግዕዙ እናድርግ። እስቲ አንድ ለወጣቶች የሚያስተላልፈው መልእክት አለ፣ እሱንም ሰምተን እንመለስ።
ይህ መልእክት ማስተላለፍ የምፈልገው ለኦርቶዶክሳውያን ወጣቶች ነው። ከሰሞኑ በጣም በስፋት campaign የሚደረግበት brand የሚደረግ ነገር አለ ከወጣቶች ጋር በተገናኘና እሱን አስመልክቶ ነው መልእክት ማስተላለፍ የፈለግኩት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም ለወጣቶች፣ ለማንኛውም ሰው ለየትኛውም ሰው መልስ አላት፣ መፍትሄ አላት። ለየትኞቹም አይነት ጥያቄዎችም መልስ መስጠት ትችላለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። በዚህ ሁላችንም ወጣቶች በራስ መተማመን ሊኖረን ይገባል። ከእሱ ጋር አያይዤ ነው መልእክት ማስተላለፍ የፈለግኩት። በወጣትነት እድሜያችን ውስጥ ብዙ ነገሮች ይገጥሙናል፣ መሰናክሎች ይገጥሙናል። በነዛ መሰናክሎች ውስጥ ሱስ ውስጥ ልንገባ እንችላለን። የፍቅር ግንኙነታችን ሊበላሽ ይችላል። የትዳር ህይወታችን ሊበላሽ ይችላል። በስራ፣ በትምህርት፣ በተለያዩ ነገሮች ልንጨነቅ እንችላለን። ከፍተኛ የሆነ ድብርት ውስጥ ልንገባ እንችላለን። Confused ልንሆን እንችላለን። ለእነዚህ ሁሉ ነገሮች ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መልስ እንዳላት ልናውቅና ልንረዳ ይገባል። ስለተጨነቃችሁ ወይ ድብርት ውስጥ ስላላችሁ ወይ ግራ ስለገባችሁ ሰላምን ለማግኘት፣ ደስታን ለማግኘት፣ እረፍትን ለማግኘት እምነታችሁን መቀየር አይጠበቅባችሁም። ቤት መቀየር አይጠበቅባችሁም። Psychology እና psychiatry የሚባለው የሳይንስ ዘርፍ ሳይመሰረት፣ ገና ሳይመሰረት፣ ዓለም ሳያውቀው ቤተክርስቲያናችን የንስሐ አባት አዘጋጅታ የ counseling አገልግሎት ትሰጥ ነበር። Group therapy ትሰጥ ነበር። Behavioral therapy፣ talking therapy ልትጠሯቸው ልትዘረዝሯቸው ትችላላችሁ። ሁሉንም አይነት ለስነ አእምሮ የሚሆኑ ሕክምናዎችን በንስሐ አባት አማካኝነት ለልጆቿ ለማህበረሰቡ ስትሰጥና ስታገለግል የኖረች ቤተክርስቲያን ነች ያለችን። ስለዚህ ስትጨነቁ ከቤተክርስቲያን ውጭ መሄድ አይጠበቅባችሁም። ትዳራችሁ ውስጥ ረብሻ ካለ ለሽምግልና ወይ ለእርቅ ቤት መቀየር አይጠበቅባችሁም፣ ወይም ደግሞ እምነታችሁን መቀየር አይጠበቅባችሁም። እንደምትጠብቁት ይህንን መፍትሄ አካባቢያችሁ ላይ ያሉ ሰዎች ላይሰጧችሁ ችለው እንኳን ቢሆን ግለሰብን ከተቋም መለየት መቻል አለብን። ተቋሟ እንደ ተቋም ቤተክርስቲያናችን ቅድም እንደነገርኳችሁ ዓለም የማይፈውሰውን cure የማይደረጉ የአእምሮ በሽታዎችን እንደ depression የመሳሰሉ በሽታዎችን እኮ በሊቃውንት አባቶቻችን አማካኝነት ስትፈውስ ኖራለች። አሁንም እየፈወሰች ነው። መድኃኒት የሌላቸው በሽታዎች፣ physiological ለሆኑ በሽታዎች ለአእምሮ ብቻ አይደለም ለሁሉም ባሏት ሊቃውንት አባቶቻችን አማካኝነት የሕክምና አገልግሎት ስትሰጥ የኖረች ያለች የምትኖር ቤተክርስቲያን ነችና ጊዜው ያስጨንቃል። እውነት ነው። ድብርት ውስጥ እንድንገባ የሚያደርጉን ነገሮች በጣም ብዙ ናቸው። ግን ያው ማወቅና መረዳት መቻል ያለብን እንድታውቁና እንድትረዱ የምፈልገው ነገር ለየትኛውም አይነት ነገር ቤተክርስቲያን መልስ አላት። ጥያቄ ካላችሁ ስለ ሕይወት ሊሆን ይችላል፣ ስለ ትዳር ሊሆን ይችላል። በየትኛውም የሕይወት ዘርፍ ውስጥ ላሉ ጥያቄዎቻችን ቤተክርስቲያን መልስ መስጠት ትችላለች። በቀላሉ ጸሎቶችን የጸሎት ስነ ስርዓታችንን ብናየው እንኳን ከጀርባው ሳይንስ አለ። በተደጋጋሚ ሰሞኑን መልእክት ሳስተላልፍ እንደቆየሁት መዝሙረ ዳዊትን በመጠቀም ብቻ የቤተክርስቲያን አባቶች ባስተማሩን በሚሰጡን አቅጣጫ መሰረት ህይወታችንን ጤናማ ማድረግ እንችላለን። ህይወታችንን ደስተኛ ማድረግ እንችላለን። ሰላምን መጎናጸፍ እንችላለን። እና ሰላም ያጣችሁ፣ እረፍት ያጣችሁ፣ ድብርት ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ ሰዎች እምነት መቀየርን እንደ መፍትሄ እንዳትወስዱት ስለመፈለግ ነው ይህንን መልእክት ማስተላልፈው። በተለይ ወጣቶች እነዚህን ነገሮች ለማግኘት ቤተክርስቲያን ከየትኛውም የሳይንስ ተቋም በላይ፣ የእምነት ተቋም አይደለም ያልኩት፣ ከየትኛውም የሳይንስ ተቋም በላይ ቤተክርስቲያናችን መፍትሄ መስጠት ትችላለች። አሁን ባነሳኋቸው ጉዳዮች ላይ ለአእምሮ በሽታዎች፣ ከአእምሮም በሽታም ባይሆን እንኳን መረጋጋትን እናጣለን አንዳንዴና የተሻለ ሰላምን የተሻለ እረፍትን እንፈልጋለን። ስለዚህ ለእነዚህ ነገሮች ሁሉ ቤተክርስቲያን መልስ ስላላት ወጣቶች ወደ ቤተክርስቲያን ቅረቡ፣ የቤተክርስቲያን ሊቃውንት አባቶችን አግኙ። አካባቢያችሁን ደግሞ በበሰሉ ሰዎች፣ በመንፈሳዊ ሕይወታችሁ በበሰሉ ሰዎች አካባቢያችሁን ላይ ብትሞሉ በእነሱ አማካኝነት እንኳን የምታገኟቸው ጥሩ ጥሩ የቤተክርስቲያን አባቶች አሉ። አንዳንዴ መጥፎ ሰው ላይ እንወድቅና ስለ ቤተክርስቲያን ያለንን አመለካከት ሊያዛባብን ወይ ሊቀይርብን ይችላል። ብዙ ሰዎች እንደዚህ አይነት ልምድ እንዳላችሁ አውቃለሁ። ስለዚህ አካባቢያችሁ ላይ መልካም ሰዎች፣ በመንፈሳዊ ሕይወታቸው የበሰሉ ሰዎችን አካባቢያችሁ ላይ በማድረግ፣ ንስሐ አባት በመያዝ፣ ከንስሐ አባታችሁ ጋር በመመካከር ለእያንዳንዱ በሕይወታችሁ ስለሚገጥሟችሁ ጥያቄዎች መፍትሄም መልስም ማግኘት ስለምትችሉ በተዋህዶ እምነታችን ጸንተን እንኑር። ተዋህዶ እምነታችንን እንወቃት፣ ቤተክርስቲያናችንን እንወቃት። ይሄ ማለት ነጠላ ለብሶ ቤተክርስቲያን መሄድ ብቻ አይደለም። ከቤተክርስቲያናችን ጀርባ ያሉትን እውቀቶች ማወቅ አለብን። ያኔ ነው የምናከብራት፣ ያኔ ነው የምንጠብቃት፣ ያኔ ነው በእውቀቱ መጠቀም የምንችለው። ቅድም እንዳልኳችሁ ለድብርት ቤተክርስቲያን ውስጥ ባሉ እውቀቶች ከድብርት መፈወስ ይቻላል። Clinically የማይፈወሱ በሽታዎችን ቤተክርስቲያን ውስጥ ባሉ እውቀቶች ይፈወሳሉ። ይህንን ማወቅ የምንችለው ቀርበን ስናቅ ስንማር ነውና የቤተክርስቲያናችንን ታሪክ፣ የቤተክርስቲያናችንን እውቀቶች፣ የቤተክርስቲያናችንን ትሩፋቶች እንወቅ፣ እንረዳና በተዋህዶ እምነታችን ጸንተን እንቆይ የሚል መልእክት ለማስተላለፍ ነው ዛሬ የመጣሁት፣ በተለይ ለወጣቶች እና ደግሞ ለኦርቶዶክሳውያን ወጣቶች።
በድጋሚ ለወንድማችን ቃለ ሕይወትን ያሰማልን እና የትኛውንም ያላችሁን ጥያቄ ቅድስት ቤተክርስቲያን ቀርባችሁ ጠይቁ እንጂ ከቤተክርስቲያን አትውጡ የሚል መልእክት ነው ያዘለው እና በድጋሚ ቃለ ሕይወትን ያሰማልን። ወደ መጣሁበት ዋና ርዕስ ስንሄድ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ያው ባለፉት 6 ዓመታት ውስጥ በሃይማኖት ላይ የሰሩትን ነገር ተናግረዋል። ከነዚህ መሀል እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምን ተፈጸመ፣ ምን ተካሄደ፣ ምን ተሻሻለ፣ ምንስ ተበላሸ የሚለው ነገር በዜና ወጥቶ አየው ኢቲቪ ላይ እና እሱ ብቻም ሳይሆን አንድ ዜናም በዩቲዩብ ላይ ተለቆ አይቼ ነበር እና ሁለቱንም የምንመለከት ነው የሚሆነው። የመጀመሪያ ቀን በኢቲቪ ላይ የቀረበው ዜና ምን የሚል ነው የሚለው ነገር እንመለከትና ሀሳባችንን ደግሞ የምናስቀምጥበት ይሆናል።
ባለፉት 6 የለውጥ ዓመታት እንደ ሀገር ከተሰሩት አበይት ሀገራዊ ጉዳዮች መካከል የሃይማኖት ተቋማት ላይ የተከናወነው ስራ ይጠቀሳል። በተለይ ቀደም ሲል በነበሩት በርካታ ዓመታት በመንግስትና በሃይማኖት ተቋማት መካከል የነበረው መስተጋብር ድንበር የለሽ እንደነበር በተደጋጋሚ ተነስቷል። ይህ በመንግስት መዋቅርና በሃይማኖት መካከል ያለው ድንበር መስመሩን መሳቱ ደግሞ በእምነቱ ተከታዮች መካከል የማይታረቁ የሚመስሉ ልዩነቶች እንዲፈጠሩ ምክንያት እስከ መሆን ደርሷል። የመንግስት ጠንካራ አሉታዊ ተጽዕኖ በሁሉም የሀገሪቱ እምነቶች ውስጥ ዘልቆ መግባቱ፣ ክፍፍልና አለመግባባቱ ሁሉንም የሃይማኖት ተቋማት በር ያንኳኳበት አጋጣሚ ተፈጥሮ እንደነበርም የሚታወስ ነው።
የሰላም አለቃ የሆነውን አምላክ እንከተላለን ስለምትሉ ሰላም እንደምትወዱ ተስፋ አደርጋለሁ።
ባለፉት 6 ዓመታት ታዲያ እነዚህ የእምነት ተቋማት ከመንግስት ጣልቃ ገብነት ነጻ ሆነውና አንድነታቸውን ጠብቀው ለተከታዮቻቸው ተምሳሌት እንዲሆኑ ስራዎች ተከናውነዋል። በተለይ ጠቅላይ ሚኒስትር አብይ አህመድ ወደ መንበረ ስልጣን መምጣታቸውን ተከትሎ ከ2 አስርት ዓመታት በላይ በኢትዮጵያና በሰሜን አሜሪካ ለሁለት ተከፍለው የነበሩትን ሲኖዶሶች እንዲስማሙ ማድረጋቸው የሚታወስ ነው።
ለሀገርና ለወገን እንዲሁም ለቤተ ክርስቲያናችን ስለፈጸሟቸውና ስለሚፈጽሟቸው አበይት ተግባራት ድጋፋችንን እና ምስጋናችንን ለመግለጽ ያህል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ትንሽ የሽልማት በረከት አዘጋጅታለች።
በዚህም አራተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ ከ26 ዓመታት በኋላ ሐምሌ 25 ቀን 2010 ዓ.ም አብሯቸው ከነበሩት ሊቃነ ጳጳሳት ጋር ወደ አዲስ አበባ ተመልሰዋል። ተለያይተው የነበሩት ሲኖዶሶች ከዓመታት በኋላ ወደ አንድነት መምጣት ችለዋል።
ሊጸለዩ ነው።
ተቋማቱ ምንም እንኳ ነጻነትን የማስተዳደር ችግር ቢያጋጥማቸውም ነገር ግን ከመንግስት ጣልቃ ገብነት ነጻ ሆነው ልዕልናቸውን ይፈታተናቸው የነበረውን መለያየት ለማስቀረት ተለያይተው የነበሩ የሃይማኖት አመራሮችን ለማቀራረብ፣ ለማግባባትና ወደ አንድነት እንዲመጡ ለማድረግ መንግስት የሚጠበቅበትን ሚና ሲጫወትም እንደነበር የሚታወስ ነው።
ይሄ ኢቲቪ የዘገበው ዜና ነው። በቅርቡ ያው 2 ከ3 ቀን በፊት የተዘገበ ዜና ነው እና አይቼ ነበር። ያው ለመስራት አልተመቸኝም፣ ለዛ ነው ያላቀረብኩላችሁ። ኢቲቪ በዚህ መንገድ ሲዘግብ ነበር ያለው ነገር እና አንድ ዜና ደግሞ ኢቲቪ ላይ ወጥቶ አየው። ሌላ ደግሞ አለ። ይሄ ጥሪ የሃይማኖት አባቶች ባለመግባባት፣ በሃይማኖት አባቶች መሀል የሚገኙ አለመግባባት ለመፍታት ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ያቀረቡ የሚል ዜና ነው። ይሄ ርዕሱ እንደዛ ነው እና ሌላው ደግሞ እንግዲህ ራሳቸው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ነገር አለ ወይም በጽሁፍ ያስተላለፉት ነገር አለ እና እስቲ እሱንም መጠረጋ ትምህርት እንመለስ።
ጠቅላይ ሚኒስትር አብይ አህመድ የሃይማኖት ተቋማት የሰጠኋቸውን ነጻነት ማስተዳደር አቅቷቸዋል አሉም። መጅሊሱና ሲኖዶሱን በማዳከምና በማፍረስ ስማቸው ተደጋግሞ የሚነሳው የብልጽግናው መሪም የሃይማኖት ተቋማትን ከህልውና ፈተና አላቅቄ ነጻነት ሰጥቷቸው ሲሉም አክሏል። የጠቅላይ ሚኒስትሩ የግል ተቋም ተብሎ የሚነገርለትን የብልጽግና ፓርቲንም የለውጡ ፍሬ ብለውታል። የእምነት ተቋማት እንዲቃጠሉ፣ ቁሳዊ ሀብታቸው እንዲወድም፣ በጎረቤት ሀገራትም ጭምር እንዲዘረፍና እንዲጠቃ በማድረግ ስማቸው የሚነሳው ጠቅላይ ሚኒስትሩም በተለይም በኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ምዕመኗን ማቅ ያለበሱ መሪ በሚልም ይታወሳሉ። በዘመናዊ የኢትዮጵያ ታሪክ ውስጥ ምዕመኗ ጥቁር እንዲለብስ ምክንያት የሆነ ጣልቃ ገብነት ፈጽመዋል በሚል የሚነሱትና በአብያተ ክርስቲያናት ግቢ ውስጥም ሰው በጥይት ተደብድቦ እንዲገደል መመሪያ ስለመስጠታቸው የሚጠቀሱት ጠቅላይ ሚኒስትሩም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መካከል መለያየት ነበር፣ እኔ ግን አንድነትን ፈጥሬያለሁ ብሏል። ጠቅላይ ሚኒስትሩ ጳጳሳትን ሰደቡኝ ብለው ሲከሱናም ወደ ኢትዮጵያም እንዳይገቡ ሲያግዱ ነው የሚታወቁት።
እንግዲህ ይሄም ዜና ወጥቶ አየውና የእናንተን ሀሳብ በዚህ ጉዳይ ላይ comment ላይ አስቀምጡልኝ። እኔ ብዙ መናገር አልፈልግበትም። ያው ይታወቃል፣ ባለፉት ዓመታት አሪፍ ነገር መልካም ነገር ተደርገዋል። ግን ከመልካም ነገሩ መጥፎ ነገሩ ይበዛል። በኢትዮጵያ ቤተክርስቲያን ላይ የደረሱ ችግሮች፣ ፈተናዎች፣ መከራዎች፣ እንግልቶች ይበዛሉ ከተደረገው መልካም ነገር አንጻር ማለት ነው። ስለዚህ እስቲ ይህንንም መሀል አስገብታችሁ ያላችሁን ሀሳብ comment ላይ አስቀምጡልኝ። እናንተን ሀሳብ የግላችሁን ሀሳብ በዚህ ጉዳይ ላይ ምን ትላላችሁ? ምን ተሰራ? ምንስ መስራት አለበት? ቢቻል መጀመሪያ ሲመጡ ያደረጉት ነገር ነበረ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዛ መንገድ ኢትዮጵያ ቤተክርስቲያን ተቀብለው በዛ መንገድ ቢሄዱበት አሪፍ ነበር። ግን መሀል ላይ ስንመለከት አሁን ላይ ያለው ሁኔታ በጣም የሚያስጠላ ነው። በየቦታው የሚገደሉ ኦርቶዶክሳውያን ናቸው። በየቦታው የሚሞቱ ኦርቶዶክሳውያን ናቸው። ብቻ የሆነ የሚያስጠላ ነገር አለ እና እስቲ በዚህ ጉዳይ እናንተን ሀሳብ comment ላይ ያስቀምጡልኝ። ቀጣይ ቪዲዮ የምንመለከተው እንግዲህ ፓስተር ዮናታን አክሊሉ አንድ ነገር ሲናገር ሰማን ስለ ኢትዮጵያ ቤተክርስቲያን እና በዚህ ጉዳይ እንግዲህ ወንድማችን የሰጠው ምላሽ አለ፣ ሰምተን እንመለስ።
የኦርቶዶክስ ቴዎሎጂ የሚመሰረተው አንደኛው እዚህ chapter ላይ ነው። ምልጃን በተመለከተ የሚያስቀምጡት እዚህ ላይ ነው። በዚህ ቦታ ምልጃ እንዳልተከናወነ ባለፈው ሳምንት ነግሬያችኋለሁ። የድግስ ቤቱ ኃላፊ ለማርያም ጥያቄ አቅርቦላት ማርያም ለኢየሱስ ያቀረበችው ምንም ጥያቄ የለም። ምክንያቱም የድግስ ቤቱ ኃላፊ ራሱ ወደ ወይን ጠጅ የተቀየረውን ውሃ ጉዳይ ስላላወቀ ይሄ ከየት መጣ ብሎ ሲጠይቅ ትመለከታላችሁ። ጠይቆ ቢሆን ኖሮ ከየት መጣ ብሎ አይጠይቅም ነበር። ለማርያም ነግሯት ማርያም ለኢየሱስ ነግራው ኢየሱስም ውሃው ወይን ጠጅ አርጎት ቢሆን ኖሮ እና በምልጃና ባማ
እሺ እንዴት ናችሁ? Share፣ copy link፣ repost ም አድርጉ። እሺ እነዚህ የሃይማኖት መምህር የተናገሩትን ሰምታችኋል። ዮሐንስ ወንጌል ምዕራፍ 2 ላይ የተነገረውን ሀሳብ ዮሐንስ ወንጌል ምዕራፍ 2 ላይ የኦርቶዶክስ ነገረ መለኮት ያርፋል የሚል ንግግር ተናግረዋል። የመጀመሪያ እርሱ totally wrong ነው። በነገራችን ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ መለኮት የሚያርፈው even ምልጃ ትምህርት ላይም አይደለም። በነገራችን ላይ በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምልጃ ትምህርት አለ፣ አዎ። ነገር ግን ቴዎሎጂዋ ወይም ደግሞ core የሆነው ነገረ መለኮቷ የሚያርፈው ምልጃ ላይ አይደለም። ይህን ለማየት ብዙ ሩቅ መሄድ አያስፈልግም። የቤተክርስቲያን ታሪክ ማየት ያስፈልጋል። በቤተክርስቲያን የተነሱትን ታላላቅ አባቶች እነ አትናቴዎስን ማየት ያስፈልጋል። እነ ዮሐንስ አፈወርቅን እነ ቄርሎስን ብናያቸው ትልቁን ነገር ያደረጉት ነገረ ስጋዌ ወይም የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ስጋ መሆኑ ላይ ተዋህዶ ላይ ትኩረት ያደረገ ወይም ቃል ስጋ ሆነ የሚለው ትምህርት ላይ እንጂ በፍጹም እውነት ምልጃ ላይም አይደለም። የኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ መለኮት የሚያርፈው ወይም ቴዎሎጂያ የሚያርፈው ሁለት ነገር ላይ ሃይማኖተ አበው መጽሐፍ እንኳን መግቢያው ላይ በደንብ አድርጎ ይናገራል። የሚያርፈው ነገረ ስላሴ ላይና ነገረ ስጋዊ ትምህርት ላይ ነው የሚያርፈው የኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት። ስለዚህ የመጀመሪያው እሱ ትክክለኛ ንግግር አይደለም። የኦርቶዶክስ ነገረ መለኮት የሚያርፈው ዮሐንስ ወንጌል ምዕራፍ 2 ላይ ነው ብሎ መናገር የኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ መለኮት አለማወቅን ነው የሚያሳየው። ምክንያቱም የኦርቶዶክስ ተዋሕዶ ቤተክርስቲያን ነገረ መለኮት ሁለት ነገር ላይ ነው የሚያርፈው፣ ነገረ ስላሴና ነገረ ስጋዌ ላይ ነው የሚያርፈው። ስለዚህ እሱ totally wrong ነው። ሁለተኛ ነገር ብናነሳ እዛ ክፍል ውስጥ የእመቤታችን የቅድስት ድንግል ማርያምን role ና ትልቅ የሆነ value እናያለን። በነገራችን ላይ ከታሪኩ እንኳን ዮሐንስ ወንጌል ምዕራፍ 2 ላይ በቃና ዘገሊላ በነበረው ሰርግ አንደኛ ወይን ጠጅ እንዳለቀባቸው inform ያደረገችው ለጌታ እሷ ናት። ጌታ ጠፍቶት አይደለም፣ በነገራችን ላይ ጠፍቶት አይደለም ወይን ጠጅ እንዳለቀባቸው ከእሷ inform መደረጉ ታሪኩ ብዙ ነገር ያስተምረናል። ሁለተኛ ነገር ወይን ጠጅ ያለቀባቸውን ሰዎች ራሱ የሚላችሁን አድርጉ ብላ ያመለከተችና የጠቆመች እሷ ናት። ከዚህ አንጻር ትልቅ ትምህርት እንማርባታለን። ወደ ጌታ እንዳመለከተች፣ ወደ ክርስቶስ እንዳመለከተች፣ ክርስቶስ የሕይወቷ center እንደሆነ፣ ዋና እንደሆነ ያሳያል። ሌላው ሶስተኛው እዚህ ጋር ላነሳ የምፈልገው ነገር እመቤታችን ቅድስት ድንግል ማርያም አማላጅ ናት ወይም በምልጃ ትምህርት ውስጥ ዋና ቦታ ይሰጣታል ማለት በነገራችን ላይ ብዙ glorify አላረግናትም። አማላጅነት ለብዙ ቅዱሳን የተሰጠ፣ even እኛ እንኳን በአጸደ ስጋ ያለኑ ሰዎች እንኳን ስለ ብዙዎች እንማልዳለን፣ እንጸልያለን። ይሄን ለማየት በነገራችን ላይ ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ስናይ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ፣ ምልጃንም ብሎ አቅርቦልናል ሐዋርያው ቅዱስ ጳውሎስ። ብርሃነ ዓለም ማልዱ ብሎ እኛ እንኳን እንድንማልድ ተናግሯል። እመቤታችን ቅድስት ድንግል ማርያም ምልጃ ከኛ ጋር compare ሊደራረግ ቀርቶ ሊነጻጸርም አይችልም። እሷ ድጋሚ ሊገኝ የማይችል በሰው ዘንድ ወይም በሰው ታሪክ ውስጥ፣ በደህንነት ታሪክ ውስጥ ሰው ድጋሚ ሊያገኘው የማይችለውን ማዕረግና ብጽዕና ያላት ናት። በነገራችን እኔ በክርስቶስ በማመኔ ብፁዕ ነኝ። ትክክል ነው። እኔ ናትናኤል፣ እኔ ተስፋ ስላሴ በክርስቶስ በማመኔ በአንዲት ቅድስት ቤተክርስቲያን ውስጥ በመሆኔ የተባረኩ ነኝ፣ ብፁዕ ነኝ፣ ምስጉን ነኝ። ነገር ግን የእመቤታችንና የእኔ ብጽዕና የሚለየው አለ። የእሷ ብጽዕና የማይገኝ፣ የማይመለስ፣ ሌላ ሰው ሊያገኘው የማይችለው ነው። እሱም ምንድን ነው? የአምላክ እናትነት፣ የጌታ እናትነት፣ የእግዚአብሔር እናትነት፣ የፈጠራትን መውለዷ፣ የፈጠራት በማህፀኗ ማደሯ። ስለዚህ የእርሷ ምልጃ ትልቅ issue አይደለም። በነገራችን እናት ናት እያልን ነው። በነገራችን የጌታ እናት ናት። ይህ ማዕረግ ላይተካ፣ ሌላ ሰው ላያገኘው የሚችል የዘላለም እድል ነው። ይህ ብጽዕና ከሌላ ብጽዕና ይለያል። Totally እውነት መባረክ ነው በክርስቶስ መሆን። አዎ፣ የእርሷ ግን ይለያል። አምላክ በስጋ የተወለደባት፣ አምላክ በስጋ ያደረባት፣ የተዋህዶ ሚስጥር የተገለጠባት። እንደውም ኢሳይያስ ምንድን ነው ያለው? የሃይማኖት ምንድን ነው ያላት? ምልክት ነው ያላት። እነሆ እግዚአብሔር ራሱ ምን ይሰጣቸዋል? ምልክት ይሰጣቸዋል ተብላ የሃይማኖት ምልክት ነው። ይህ ሊገኝ ብንላላጥ ብንጋጋጥ ልናገኘው የማንችለው እድል ነው የእመቤታችን የቅድስት ድንግል ማርያም። ስለዚህ ምንድነው አንደኛ ማየት ያለብን የኦርቶዶክስ ነገረ መለኮት የሚያርፈው ምልጃ ላይ አይደለም። ምልጃ እንኳን ቢኖርበትም በትምህርቷ ውስጥ የሚያርፈው ግን ነገረ ስላሴና ነገረ ስጋዌ ላይ ነው። ሁለተኛ ነገር ደግሞ ዮሐንስ ወንጌል ምዕራፍ 2 ላይ ያለው ታሪክ misinterpret ለማድረግ ተሞክሯል። ምክንያቱም እዛ በተደረገው ታምራት ላይ እመቤታችን የቅድስት ድንግል ማርያም አስተዋጽኦ ከፍተኛ እንደሆነ ክፍሉ በትክክል ይናገራል። ለጌታም inform በማድረጓ እነርሱንም የሚላችሁን አድርጉ ብላ በመምራቷ ልዩ ያደርጋታል ማለት ነው። ሲቀጥል ደግሞ ስለ እመቤታችን ቅድስት ድንግል ማርያም ምልጃ መናገር አይደለም ትልቅ issue ዋ። የአምላክ እናት ናት፣ እመ አምላክ ናት፣ ወላዲት አምላክ ናት፣ እመ ብርሃን ናት ብለን ነው የምንናገረው። በነገራችን የብርሃን እናት፣ አምላክ በስጋ ያደረባት አማናዊ መቅደስ ማለት ነው። እውነተኛ መቅደስ እናታችን ጽዮን ብለው ሰው ሁሉ የሚመካባት የባህሪያችን መመኪያ የሆነች ማለት ነው። Proud የምናደርግባት፣ በቀዳሚቷ በነበረችው ሔዋን ውድቀት መጥቶ እንዳፈርን በሁለተኛይቱ ሔዋን ሰው የሆንበት መንገድን ያስገኘችልን፣ የአምላክን በስጋ የወለደች ስለሆን proud የምናደርግባት የባህሪያችን መመኪያ ትምክታችን ናት። በነገራችን እመቤታችን። ወስብሐት ለእግዚአብሔር። አመሰግናለሁ ስለሰማችሁ።
ለወንድማችን ቃሎትን ያሰማልን፣ እድሜ ጤና ይስጥልን፣ ጸጋውን ያብዛልን። አዎ፣ አንዳንድ ጊዜ አንዳንድ ነገሮች አይመለከታችሁም። By the way የሆነ ነገር አለ፣ አሁን በደባ የሚደረግ ነገር አለ። By the way የሆነ ነገር ሲፈጠር በደባ የማናውቀው ነገር ሆ ብለን የምንገባ ነገር አለ እና አንዳንድ ጉዳዮች አይመለከቷችሁም እናንተ። አሁን የኦርቶዶክስ ነገረ መለኮት፣ የኦርቶዶክስ ቴዎሎጂ ምንም ውሸት ነው ሲጀምር የምታወራው ፓስተር ዮናታን በማይመለከተው ገብቶ ነው እያወራ ያለው፣ አልፈርድብህም ስለማታውቅ ነው። ግን አንዳንድ ነገሮች አይመለከቷቸው፣ ይህን ማወቅ አለባችሁ። አብዛኛው ነገር ላይ ኮሽ ሲል እኛ ካልተናገረ እንዳትሉ፣ አብዛኛው ነገር አይመለከታችሁም። አንዳንድ ነገሮች ላይ አይመለከተንም ብላችሁ ብታልፉ አሪፍ ነው ብለን እናስባለን። አሁን አንተ በምትናገረው ነገሮች መናገር ካስፈለገ እኛም ብዙ የምናገራቸው አሉ፣ ክርስቲያን አናደርገውም እንጂ። ሰው በድጋሚ ወንድማችን ቃሉን ያሰማን። እስቲ አንድ አጭር ትምህርት አለ የወንድማችን እና እሱም ሰምተን እንመለስ።
እውነተኛውን ክርስቶስና ሐሳዊውን ክርስቶስ የምንለይበት መንገድ በቀላሉ ለማስረዳት ያህል እንደዚህ ላስቀምጥላችሁ። እውነተኛውና ሐሳዊ ክርስቶስ እንዴት እንለያለን ካልን፣ እውነተኛው ክርስቶስ በባህሪው አባቱ የተመሰከረለት ነው። በባህሪ ሕይወቱ በመንፈስ ቅዱስ የተመሰከረለት ነው። በማቴዎስ ወንጌል ምዕራፍ 3 ላይ እንደምታዩት በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው እንዳለ የባህሪ አባቱ የመሰከረለት ነው። እንዲሁም ደግሞ በዮሐንስ ወንጌል ምዕራፍ 15 ቁጥር 26 መሰረት ከአብ ዘንድ የሚወጣ ከአብ ዘንድ የሚመጣ በስሜ የሚልክላችሁ እርሱ ስለ እኔ ይመሰክራል ብሏልና የሕይወት መንፈስ የሆነው መንፈስ ቅዱስ። ስለዚህ እውነተኛው ክርስቶስ በባህሪ አባቱ በባህሪ ሕይወቱ በመንፈስ ቅዱስ የተመሰከረለት ነው። እርሱ ብቻ አይደለም፣ እውነተኛው ክርስቶስ በመላእክት የተመሰከረለት ነው። ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም በመጣ ጊዜ ደስ ይበልሽ፣ ጸጋ የሞላብሽ፣ በእግዚአብሔር ፊት ሞገስን አግኝተሻል፣ ጸጋን አግኝተሻል ወይም ምልዕተ ጸጋ ብሎ የተናገራት በምንድን ነው? የመላእክት ምስክርነት ስላለው ነው። ብርሃነ ዓለም ቅዱስ ጳውሎስ ለእውነተኛ ልጁ ለጢሞቴዎስ የነገረው እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ ይለዋል። እግዚአብሔርን የመምሰል ሚስጥር ይልና ነገረ ክርስቶስን በደንብ ሲያጎላለት ማለት ነው። በመላእክት የተመሰከረለት ማለት ነው። እውነተኛ ክርስቶስ የመላእክት ምስክርነት የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የሰባቱ ሊቃነ መላእክትና እልፍ አላፍት መላእክቱ ምስክርነት አለው ማለት ነው። እውነተኛው ክርስቶስ የእናቱ ምስክርነት አለው ማለት ነው። እናቱ የመሰከረችለት ነው ማለት ነው። እሱም ለዛ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷል ብላ አሰበኝ ብላ የተናገረችው የእናቱ ምስክርነት አለው ማለት ነው። እውነተኛው ክርስቶስ የተአምራት ምስክርነት አለው። ተአምራቶች ሁሉ መስክረውለታል። እውነተኛው ክርስቶስ ከእርሱ ጋር የነበሩት፣ ከእርሱ ጋር የበሉት የጠጡት፣ አብረውት የነበሩት ሐዋርያት መስክረውለታል። ዮሐንስ ወንጌል ምዕራፍ 15 ቁጥር 26 ላይ እንደዚያ ይላቸዋል፣ እናንተም ከመጀመሪያው ጀምሮ ከኔ ጋር ነበራችሁና ትመሰክራላችሁ ይላል። የሐዋርያት ምስክርነት አለው ማለት ነው እውነተኛው ክርስቶስ። ሌላኛው ደግሞ እውነተኛው ክርስቶስ የሰማዕታት ምስክሮች አሉት። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ሲናገር አላ ሶበ ይወርድ ላዕሌክሙ መንፈስ ቅዱስ ትነሥኡ ኃይለ ሰማዕትየ በኢየሩሳሌም ወበኩሉ ይሁዳ ወሰማርያ ወእስከ አጽናፈ ምድር ይላል። መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ከኢየሩሳሌም ጀምሮ ሰማርያ፣ ይሁዳ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ፣ ሰማዕቴ ትሆናላችሁ፣ የኔ ምስክር ትሆናላችሁ። እንደዚሁ ራእይ ምዕራፍ 2 ቁጥር 15 ላይ ሲናገር ለጴርጋሞን ቤተክርስቲያን የታመነው ምስክሬ አንጢጳስ በተገደለ የታመነው ሰማዕቴ። ስለዚህ እውነተኛው ክርስቶስ ሰማዕታት አሉት ማለት ነው። እውነተኛው ክርስቶስ በሰማዕትነት የመሰከሩነት አሉ ማለት ነው። ይሄንን ፓኬጅ ምን ማለት ነው? ከባህሪ አባቱ፣ ከባህሪ ሕይወቱ፣ አብሮት ከነበሩት ከደቀ መዛሙርቱ፣ ከእናቱ፣ ከመላእክቱ፣ ከተአምራቱ፣ ከሰማዕታቱ ጋር የማይመጣ ክርስቶስ ሐሳዊ ክርስቶስ ነው። Finish፣ አለቀ ማለት ነው። ጨርሰናል ማለት ነው። እውነተኛው ክርስቶስ ይሄ ሁሉ ምስክርነቶች አሉት ማለት። ይህን ምስክርነቶች ይዞ ያልመጣው ክርስቶስ ውሸተኛው ክርስቶስ ነው ማለት ነው።
ወንድማችን ቃሎትን ያሰማልን። ሰው ባጭሩ ዋና point ኡን ይዛችኋል ብዬ አስባለሁ። ስለዚህ እውነተኛው ክርስቶስ የትኛው እንደሆነ፣ እናንተ ጋር ያለው ክርስቶስ እውነተኛ ከሆነ፣ የኦርቶዶክሳውያን ከሆናችሁ ነው። ሌሎች ቤተ እምነት ተከታይ እዚህ ውስጥ ካላችሁ እናንተ ጋር ያለው ኢየሱስ ክርስቶስ እውነተኛው እንደሆነ በዚህ ነው ለኩና ነው ወይ የሚለው ነገር ብትመለከቱ አሪፍ ነው ማለት እፈልጋለሁ። የዛሬያችንም ይህን ይመስል ነበር። በቪዲዮአችን ተማራችሁበት ቁም ነገርም እንደወሰዳችሁበት አልጠራጠርም። በቀጣይ በአሪፍ በአስተማሪ ቪዲዮ እስከምንገናኝበት ድረስ ከተማራችሁበት share ማድረግ እንዳይረሳ፣ like፣ subscribe ማድረግ እንዳይረሳ ማለት ነው። ሀሳባቸው comment ላይ አስቀምጡልን። ቸር ቆዩልኝ።